ሰላም ጤና ይስጥልኝ። እንዴት ቆያችሁ? ወደ ዛሬው የዕለታዊ ዝግጅታችን አለፍን። በዛሬው ዕለታዊ ዝግጅታችን ወደ እናንተ ጆሮ የምናደርሳቸው መረጃዎች በጭፍጨፋው የመንግስት ሚሊሻና ታጣቂዎች ተሳትፏል መባሉን፣ በምዕራብ ወለጋ የሚኖሩ ህዝቦች ጥፋተኛው በጠቅላላ በሙሉ ይጠየቅልን ማለታቸውን፣ ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ 8 ቦታዎች በትግራይ ኃይሎች ቁጥጥር ስር መሆናቸውን ነዋሪዎች እንደተናገሩ፣ ሽብርተኛ ህወሓት የለመደውን የሐሰት የበሬ ወለደ ፕሮፓጋንዳ ለመፈብረክ እየተሯሯጠ መሆኑን የመረጃው ቅርብ የሆኑ ሰዎች መግለጻቸውን፣ ወደ ውጭ ስናልፍ ሩሲያ የምትልከውን ነዳጅ መጠን መቀነስ አውሮፓውያንን ከሰል ወደ መጠቀም ሊመልሳቸው ይችላል መባሉን ወደ እናንተ እናደርሳለን። አብራችሁን ቆዩም። Like እና subscribe ማድረግ እንዳትረሱ። በጭፍጨፋው የመንግስት ሚኒሻና ታጣቂዎች ተሳትፏል ሲሉ ከጭፍጨፋው ያመለጡ ሰዎች ተናገሩ። ከጭፍጨፋው ያመለጡት አቶ መሐመድ በስልክ እንደገለጹት ለኦነግ ሸኔ ትራንስፖርት አገልግሎት ከመስጠት ባለፈ መንግስት በመምራት በዝርፊያና በቀጥታ ጭፍጨፋው ላይ የመንግስት ታጣቂዎች ተሳትፏል ተብሏል። በሰዓቱ በጭፍጨፋው ወቅት የኦሮሚያ ሚኒሻዎችም አብረው እንደተሳተፉ ነው ነዋሪዎቹ የተናገሩት። በተጨማሪም እስካሁን ድረስ እኛ መቅበር ያልቻልናቸው በየመንደሩ ያገኘነውን ብቻ ነው። በየጫካው የወደቁትን ግን የወረዳው አስተዳደር በላካቸው አምቡላንሶችና መኪና ጭኖ በመውሰድ ደብቋቸዋል ሲሉ ተናግረዋል። ፍትህ እንፈልጋለን፣ ጥፋተኞች በጠቅላላ ይጠየቁ። የምዕራብ ወለጋ ነዋሪዎች ከቀናት በፊት በምዕራብ ወለጋ ላይ የተፈጸመው ጭፍጨፋ ሲገልጹ የነበረው የቤተሰባችን አባላት ህዝብና ሀገር አስተዳደራለሁ የሚል አካል ካለ ጥፋተኝነቱ እንዲጠየቅ እንዲያደርግ አሳስበዋል። ቤተሰቦቻቸውን በግፍ የተነጠቁ አባላት በከፍተኛ ሐዘን ውስጥ ሆነው ነው መልእክታቸውንም ያስተላለፉትም። ፍትህ ለተጎዱ ወገኖች ይገባል። ከፌዴራል አንስቶ ክልል፣ ዞን እንዲሁም ወረዳ ድረስ ያሉ አካላት የዜጎችን ደህንነት መጠበቅ ባለመቻላቸው ሊጠየቁ ይገባል። ንጹሐንን ስለ ፖለቲካ ሆነ ስለምንም ነገር የማያውቁ ምስኪን ህጻናትና እናቶች በግፍ የገደሉ ታጣቂዎችም ሊጠየቁ ይገባል ሲል ገልጿል። የተፈጸመብን ግፍና በደል እንዲሁ በመግለጫ የሚታለፍ አይደለም። አሁንም የደህንነት ስጋት አለብን። ትላንት ይህን ድርጊት የፈጸመው አካል ምንም ማድረግ ካልተቻለም እኛ ተርፈነው ምን ዋስትና ይኖረናል ሲሉም ጠይቀዋል። በአካባቢያችን የታጣቂዎች እንቅስቃሴ እንዳለ፣ የደህንነት ስጋት እንዳለ ክልሉም ሆነ የፌዴራል መንግስት አያውቅም ማለት አይቻልም። በዕለቱም ጥቆማ ስንሰጥ ቶሎ አልደረሱልም ነበር። አሁንም ቢሆን የቀሩ ሰዎችን ደህንነት ከማስጠበቅ ባለፈ ከላይ እስከታች ኃላፊነት ባለመወጣት ተጠያቂነት ሊሰፍን ይገባል ሲሉ አስገንዝበዋል። በየጊዜው የሚፈጸመው ግድያዎች፣ ጭፍጨፋዎች የአንድና የሁለት ቀን አጀንዳ ሆነው ይረሳሉ። የማህበራዊ ሚዲያዎችም ለተወሰነ ቀናት በዚህ ላይ ካተኮሩ በኋላ በሌላ አጀንዳ ይጠመዳሉ። የተጎዱት፣ የሚወዱትን ያጡት፣ ቤተሰብ አልባ የሆኑት፣ ልጆቻቸውን የተነጠቁት በሕይወት እስካሉ ድረስ ሐዘኑ አብሯቸው ይኖራል። ያጡትን መመለስ ባይቻልም እንኳን ፍትህ በማስፈን ሊካሱ ይገባል ተብሏል። ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ 8 ቦታዎች በትግራይ ኃይሎች ቁጥጥር ስር መሆናቸውን ነዋሪዎቹ ተናገሩ። የሰሜን ኢትዮጵያ ጦርነትን ተከትሎ ከራያ ቆቦ የተለያዩ ወረዳዎች እንዲሁም በትግራይ ክልል ደቡባዊ ዞን ከአላማጣና አጎራባቾች አካባቢ የተፈናቀሉ 70,000 የሚገመቱ ተፈናቃዮች በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች እንዲሁም በድሮ ሌቃ፣ ጃሮ መጠለያ ጣቢያዎች ተጠልለው እንደሚገኙ ተገልጿል። በአሁኑ ሰዓትም የትግራይ ኃይሎች በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ 8 አካባቢዎችን ሙሉ በሙሉና በከፊል መቆጣጠራቸውን ነዋሪዎቹ ተናግረዋል። ስሙን መግለጽ ያልፈለገ በሰሜን ወሎ ዞን ራያ ቆቦ ወረዳ የአዲስ ቀኝ ገበሬ ነዋሪ የትግራይ ኃይሎች ከአንድ ወር በፊት አባቱን በእርሻ ላይ ያለ እንደገደሉበት ገልጸው ባዘጋጀው በአባታችን ተስካር ላይም በኃይሎቹ መጥተው የተዘጋጀውን በልተው በሬዎችንና ሌሎች እቃዎች ዘርፈው እንደሄዱም ለአሜሪካ ድምፅ ራዲዮ ተናግረዋል። በሌላ ዜና ሽብርተኛ ህወሓት የለመደውን የሐሰት የበሬ ወለደ ፕሮፓጋንዳ ለመፈብረክ እየተሯሯጠ መሆኑን ለመረጃው ቅርብ ያላቸው ታማኝ ምንጮች ገለጹ። ቡድኑ የሰላም መንገድ የማያዋጣው ጠባጫሪ የቀረችውን ጥቂት ዕድሜ ለንስሐ መጠቀም ሲገባው አሁንም አይጥ ለሞቷ የድመትን አፍንጫ ታሸታለች እንዲሉ አንበሶችን በመቀስቀስ የመጨረሻ ግብዓተ መሬቱን በማፋጠን ላይ ይገኛል። ህወሓት ባላማጣ ከተማ ለጋዜጠኞች መንግስት አካባቢን በተቆጣጠረበት ወቅት ተደፍረናል፣ ተደብድበናል፣ ተዘርፈናል፣ ተገድለናል፣ በጅምላ ተቀብረናል እንዲሉ እያስገደደ የለመደውን የውሸት ዶክመንተሪ በመስራት መንግስት በሐሰት ለመወንጀል የዕውር ድንብሩን ጉዞ ተያይዞታል። ታማኝ ምንጮች ከስፍራው በላኩት መረጃ እንደጠቀሱት የሽብር ቡድኑ አንዋሽም ያሉትን አስገድዶ ለጦርነት እንደሚማግዳቸው በማስፈራራት ፊታቸውን ካሜራ በመደቀን ጽፎ የሰጣቸውን እንዲያነቡ በማስገደድ ላይ እንደሚገኙ ምንጮች ጠቅሰዋል። ወደ ውጭ ዜናችን ስናልፍ ሩሲያ የምትልከው ነዳጅ መቀነስ የአውሮፓውያንን ከሰል ወደ መጠቀም ሊመልሳቸው ይችላል ተባለም። የጀርመኑ ትልቁ የኃይል አምራች እንደተናገረው የኃይል ዋጋ ወደ ዝቅተኛ ደረጃ ለመውረድ ከ3 እስከ 5 ዓመት ሊፈጅበት ይችላል ብሏል። የአውሮፓ ትልልቅ የሩሲያ ጋዝ ገዢዎች አምራች የነዳጅ አቅርቦት ለማግኘት በመሽቀዳደም ላይ ይገኛሉ። ከሩሲያ በኩል የሚፈጠረውን የተቀነሰ የጋዝ ፍሰት ለመቋቋም ተጨማሪ የድንጋይ ከሰል በማቃጠል መደብሮች ካልተሞሉ በክረምት ወቅት የጋዝ የኃይል ቀውስ አደጋ መኖሩን ሮይተርስ ዘግቧል። የጣሊያኑ ኢኒ የራሻው ጋዝፕሮም የጋዝ አቅርቦት ጥያቄውን ዛሬ በከፊል ብቻ እንደሚቀበል እንደተነገረው ተናግሯል። ይህም ሀገሪቱን የጋዝ ቁጠባ እርምጃዎችን የሚቀሰቅሱበት ማስጠንቀቂያ ሁኔታ ለማወጅ ቅርብም ያደርገዋል ተብሏል። ዝቅተኛ የሩሲያ የጋዝ ፍሰት የተጋፈጠችው ጀርመን ባለፈው እሁድ የጋዝ ክምችቶች ደረጃን ለመጨመር የቅርብ እቅዷን አስታውቃለች። ለማጥፋት ያሰበችውን የድንጋይ ከሰል ኃይል ማመንጫዎችን እንደገና መጀመር እንደምትችልም ተናግራለች። ሞስኮ በዩክሬን ላይ ባደረገችው ወረራ ምክንያት አውሮፓውያን ማዕቀብ የጣሉበት ሩሲያ ለተፈጠረው የጋዝ ቀውስ ተጠያቂ አውሮፓውያን ነው የሚል ምላሽ ሰጥታ ነበር። የኢነርጂ ቀውሱ ለአውሮፓ ፖሊሲ አውጪዎች የቤተሰብ ኃይል ክፍያና የምግብ ዋጋ ግሽበት እየተናደዱ ላለው ራስ ምታት ሆኖባቸዋል። የጀርመኑ ትልቁ የኃይል አምራች RWE ዋና ስራ አስፈጻሚ ማርከስ ክሬበር እንደተናገሩት የኃይል ዋጋ ወደ ዝቅተኛ ደረጃ ለመውሰድ ከ3 እስከ 5 ዓመት ሊፈጅ ይችላል። ይህም የቤተሰብ ወጪን በማዳከምና በኢኮኖሚ ጉዳትም ይኖረዋል ብለዋል። የአውሮፓ ትልቁን ኢኮኖሚ የሚያቀርበው ዋና መንገድ በሆነው በኖርድ ስትሪም 1 የቧንቧ መስመር በኩል ወደ ጀርመን የሚፈሰው የሩሲያ ጋዝ ምንም እንኳን ከባለፈው ሳምንት መባቻ ጀምሮ እስካሁን ድረስ በ40% የሚሆነውን አቅሙን እየሰራ ቢሆንም ኢኒ እና የጀርመኑ መገልገያ ዩኒፐር ሁለቱም ከሩሲያ የሚያገኙ።